አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በቄለም ወለጋ በዛሬው ዕለት የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በርካታ ሰዎች መገደላቸውን ነዋሪዎች ተናገሩ። በምስራቅ ወለጋ ዞን ሳስጋ ወረዳ በጸጥታ ኃይሎችና በሸኔ መካከል በተደረገ ውጊያ ንጹሐን ሰዎች መሞታቸው ተገለጸ። ከህወሓት ጋር የሚደረገው ድርድር የአፋርና የአማራ ክልሎችንም ያካተተ እንዲሆን እናት ፓርቲ ጠየቀ። የዩጋንዳ ጦር ለህወሓት ታጣቂዎች ስልጠና እየሰጠ ስለመሆኑ የተሰራጩትን ዘገባዎች ውሸት ነው ሲል አስተባበለ። ሰላም ጤና ይስጥልን። የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን፣ የዕለተ ሰኞ ሰኔ 27 ቀን 2014 አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የውጭ ሀገር መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቄለም ወረዳ በዛሬው ዕለት የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በርካታ ሰዎች መገደላቸውን ነዋሪዎች ተናገሩ። በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 በሚባል አካባቢ የኦነግ ሸኔ ታጣቂዎች ዛሬ ከንጋት ጀምሮ በከፈቱት ጥቃት ሴቶችና ሕጻናትን ጨምሮ ቁጥራቸው በውል ያልታወቁ የአማራ ተወላጆች መገደላቸውን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ይህ ዜና እስከተጠናከረበት ሰዓት ድረስ የጸጥታ አካላት ወደ አካባቢው አለመድረሳቸውን ነዋሪዎች ተናግረዋል። ኃይለማርያም ተገኝ ተጨማሪውን ይዟል።
በኦሮሚያ ክልል ከ2 ሳምንት በፊት የኦነግ ሸኔ ታጣቂዎች በአማራ ተወላጆች ላይ ያነጣጠረ ጥቃት ከፍተው ከ500 በላይ ሰዎችን መግደላቸው የሚታወስ ሲሆን፣ በዛሬው ዕለትም በክልሉ ቄለም ወለጋ ዞን ቡድኑ በፈጸመው መሰል ጥቃት በርካታ ንጹሐን ዜጎች መገደላቸው ተሰምቷል። በቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20 በሚባል አካባቢ የኦነግ ሸኔ ታጣቂዎች ከዛሬ ንጋት ጀምሮ በከፈቱ ጥቃት ቁጥራቸው በውል ያልታወቁ የአማራ ተወላጆች መገደላቸውን የአካባቢው ነዋሪዎች ተናግረዋል። በጥቃቱ የተገደሉት በብዛት ሴቶችና ሕጻናት መሆናቸው የተገለጸም ሲሆን፣ ይህ ዜና እስከተጠናቀረበት ሰዓት ድረስ የጸጥታ አካላት ወደ አካባቢው አለመድረሳቸውንም የአባይ ቴሌቪዥን ምንጮች ጠቁመዋል። በአካባቢው ያለውን ሁኔታ በተመለከተ ተጨማሪ መረጃዎችን ለማግኘት ያደረግነው ተደጋጋሚ የስልክ ሙከራና በጉዳዩ ላይ ምላሽ ለማግኘት ያነጋገርናቸው የአካባቢ ባለስልጣናትም ፈቃደኛ ባለመሆናቸው ለጊዜው አልተሳካም። የኦነግ ሸኔ ታጣቂዎች በዛሬው ዕለት የፈጸሙትን ጥቃት በተመለከተ የኦሮሚያ ክልል መንግስትም ሆነ የፌዴራሉ መንግስት ይህን ዜና እስካጠናቀርንበት ሰዓት ድረስ በይፋ የሰጡት ምላሽ የለም። ዛሬ በቄለም ወለጋ የተፈጸመውን ጥቃት አስመልክተው በማህበራዊ ትስስር ገጻቸው ላይ አስተያየታቸውን የሰጡት የአብን የፓርላማ ተወካዩ ክርስቲያን ታደለ የማያባራው የአማራ ዘር ፍጅት ዛሬም በቄለም ወለጋ ዞን ሮቢት ገበያ ወረዳ መቻራ ለምለም ቀበሌ መንደር 20 በሚባል አካባቢ በሚኖሩ ወገኖቻችን ላይ ቀጥሏል ሲሉ ጽፈዋል። መንግስትና የተመድ ሰብአዊ መብቶች ኮሚሽን እየተፈጸመ ያለውን ጭፍጨፋ እንዲመረምሩ ጥሪ ያቀረቡት አቶ ክርስቲያን ወንጀለኞች ለሕግ እንዲቀርቡም ጠይቀዋል። የፓርላማ አባሉ አክለውም ዓለም አቀፉ ማህበረሰብና ተቋማት እንዲሁም የፖለቲካ ፓርቲዎችና የሃይማኖት ተቋማት በወለጋ በአማራ ተወላጆች ላይ የተፈጸመውን ጭፍጨፋ እንዲያወግዙ ጠይቀዋል። በምዕራብ ወለጋ ጊምቢ ወረዳ ከ15 ቀናት በፊት ታጣቂ ቡድኑ የፈጸመውን ጭፍጨፋ ተከትሎ መንግስት የተጠናከረ እርምጃ መውሰድ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናግረው እንደነበረ የሚታወስ ሲሆን፣ ገዢው ብልጽግና ፓርቲና ፓርላማውም እርምጃው ተጠናክሮ እንዲቀጥል መወሰናቸውንም ገልጸው ነበር። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የፈጸሙትን ጭፍጨፋ ተከትሎ መንግስት እርምጃ ወስዷል ያሉት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከቀናት በፊት በሰጡት መግለጫ በወለጋ ዞኖች በታጣቂ ቡድኑ ተይዘው የነበሩ አካባቢዎችን ማስለቀቅ ተችሏል ማለታቸውም አይዘነጋም።
በምስራቅ ወለጋ ዞን ሳስጋ ወረዳ በጸጥታ ኃይሎችና በሸኔ መካከል በተደረገ ውጊያ ንጹሐን ሰዎች መሞታቸው ተገለጸ። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ዛሬ ባወጣው መግለጫው በምስራቅ ወለጋ ዞን ሳስጋ ወረዳ በጉምቢ ጂማታና ሀሮ ቀበሌ ውስጥ ሰኔ 19 ቀን 2014 በመንግስት የጸጥታ አካላትና በሸኔ መካከል በነበረው ውጊያ ሁለት ንጹሐን ሰዎች መገደላቸውን ገልጿል። በዚህ ግጭት ምክንያት በአካባቢው የሚገኙ ነዋሪዎች በሰላም መንቀሳቀስ እንዳልቻሉና ስጋት ውስጥ እንደሆኑ ኢሰመጉ በመግለጫው አሳውቋል። ራሄል አንሙት ተጨማሪውን ይዛለች።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሀገራዊ ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ በምስራቅ ወለጋ ዞን ሳስጋ ወረዳ በጉምቢ ጂማታና ሀሮ ቀበሌ ውስጥ ሰኔ 19 ቀን 2014 ዓ.ም በመንግስት የጸጥታ አካላትና በሸኔ መካከል በነበረው ውጊያ ሁለት ንጹሐን የአካባቢው ነዋሪዎች በጥይት ተመተው መሞታቸውን እንዲሁም የ12 ዓመት ታዳጊ የአካል ጉዳት እንደደረሰበት ገልጿል። ከዚህም በተጨማሪ በርካታ ቁጥር ያላቸው ከብቶች መገደላቸውንና የንብረት ውድመት መድረሱን ኢሰመጉ ከአካባቢው ካሰባሰብኳቸው መረጃዎች አረጋግጫለሁ ብሏል። በዚህ ግጭት ምክንያት በአካባቢው የሚገኙ ነዋሪዎች በሰላም መንቀሳቀስ እንዳልቻሉና ነዋሪዎች ስጋት ውስጥ እንደሆኑ ኢሰመጉ በመግለጫው ገልጿል። ይህ በእንዲህ እንዳለ ጉባኤው ከቅርብ ጊዜ ወዲህ በሀገራችን በኢትዮጵያ በጋዜጠኞች፣ በተፎካካሪ ፓርቲ አባላት አመራሮችና በማህበረሰብ አንቂዎችና በተለያዩ የህብረተሰብ ክፍሎች ላይ በተደጋጋሚ ህገወጥ እስር ሲፈጸም ቆይቷልም ብሏል። ይህ ድርጊት ተገቢውን የህግ ስነ ስርዓት ያልተከተለና አስገድዶ የመሰወር ድርጊት በመሆኑ መንግስት የዜጎችን ሰብአዊና ዲሞክራሲያዊ መብቶችን ማክበርን ቀዳሚ ጉዳይ ሊያደርግ ይገባልም ሲል አሳስቧል። በቅርቡ ከእስር በዋስ እንዲለቀቅ የተደረገው ጋዜጠኛ ያየሰው ሽመልስ በድጋሜ ከመኖሪያ ቤቱ በጸጥታ አካላት መወሰዱንና ቤተሰቦቹ እንዲሁም ጠበቃው ያለበትን በማፈላለግ ላይ እንደሆኑና ያለበትን ማወቅ እንዳልቻሉም ካሰባሰባቸው መረጃዎች ማረጋገጡን ጉባኤው ገልጿል። በተጨማሪም ገጣሚና የማህበረሰብ አንቂ የሆነው በላይ በቀለ ወያ ሰኔ 22 ቀን 2014 ዓ.ም በፈረንሳይ ለጋሲዮን ከሚገኘው ጊዮርጊስ ምግብ ቤት ትፈለጋለህ ተብሎ ተወስዶ ይህ ሪፖርት እስከተዘጋጀበት ጊዜ ድረስ ቤተሰቦቹ ያለበትን ለማወቅ እንዳልቻሉ እንዲሁም ማን እንደወሰደው ለማወቅ እንዳልተቻለ አረጋግጫለሁም ብሏል። ይህ ድርጊት ከሀገሪቱም ሆነ ከዓለም አቀፍ ሕጎች የተጻረረ በመሆኑ መንግስት ከህግ አግባብ ውጭ እየፈጸመ ያለውን እስር በአስቸኳይ እንዲያቆምና ይህንን ድርጊት በተደጋጋሚ እየፈጸመ ያለው የመንግስት የጸጥታ አካል በአሰራሩ ላይ የእርምት እርምጃ በመውሰድ ይህንን ድርጊት የሚፈጸሙ አካላትን በህግ ተጠያቂ እንዲያደርግ ሲልም ጠይቋል። በሌላ በኩል በምስራቅ ወለጋ ዞን ሳስጋ ወረዳ በጉምቢ ጂማታና ሀሮ ቀበሌ ውስጥ በሸኔ ታጣቂ ቡድንና በመንግስት የጸጥታ አካላት መካከል የሚደረገው ውጊያ በምንም መልኩ ንጹሐን ሰዎችን ኢላማ ከማድረግ ሁሉም አካላት እንዲቆጠቡ ሲል ጠይቋል። እንዲሁም መንግስት በአካባቢው ያሉ ሰዎችን በሰላም የመኖር መብታቸውን በማክበርና በማስከበር በአካባቢው ዘላቂ የሆነ መፍትሄ እንዲያበጅ ሲል ኢሰመጉ በመግለጫው አሳስቧል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን አውደ ዜናችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመና ራሄል አንሙት መረጃዎቹን እንደሚከተል ያደርሱናል።
በማደያዎች የሚታዩ ረጃጅም ሰልፎችን ለማስቀረት በቀን ከ10 ሚሊዮን ሊትር በላይ ነዳጅ እየገባ መሆኑ ተገለጸ። ነዳጅ ለመቅዳት በማደያዎች የሚታዩ ረጃጅም ሰልፎችን ለማስቀረት በቀን ከ10 ሚሊዮን ሊትር በላይ ነዳጅ ከትናንት በስቲያ ጀምሮ ወደ ሀገር ውስጥ እንዲገባ እየተደረገ መሆኑን የነዳጅና ኤነርጂ ቁጥጥር ባለስልጣን አስታውቋል። በአቅርቦት በኩል ክፍተት እንዳይኖርም ቀድሞ በቀን ይቀርብ ከነበረው 9 ሚሊዮን ሊትር ወደ 10 ሚሊዮን ሊትር ነዳጅ ማሳደጉን የባለስልጣኑ የነዳጅ ስታንዳርድ ጥራት ዳይሬክተር አቶ ለሚሳ ቱሉ ለኢቢሲ ሳይበር ተናግረዋል። ነዳጅ የጫኑ ቦቲ ተሽከርካሪዎች መንገድ ላይ መዘግየት እንዳይፈጠርና ስርጭቱ ላይ ችግር እንዳይኖር ለማድረግ ኮሚቴ ተዋቅሮ በዘላቂነት ለመፍታት እየተሰራ ነውም ብለዋል። ባለፈው ሳምንት እንደ ሀገር 200 ነዳጅ የጫኑ ቦቴዎች ከጅቡቲ ተነስተው 18ቱ ሞጆ ወደብ መድረሳቸውንና የተቀሩት ላይ አስተዳደራዊና ህጋዊ እርምጃ እንደተወሰደባቸውም አቶ ለሚሳ ገልጸዋል። የአዲስ አበባ ከተማ አስተዳደር 8 ነዳጅ የጫኑ ቦቴዎች የተቀመጠላቸውን ቀነ ገደብ ባለማክበራቸው ምክንያት ነዳጁን መውረሱን እንዲሁም ሌሎች ክልሎችም ተመሳሳይ እርምጃ እየወሰዱ መሆኑንም አቶ ለሚሳ ገልጸዋል።
በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1059 ኢትዮጵያውያን ወደ ሀገራቸው ተመለሱ። በዛሬው ዕለት በሶስት ዙር በተከናወነ ዜጎችን ከሳዑዲ አረቢያ የመመለስ ስራ 1059 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከተመለሱት መካከል 63 ህጻናት፣ 196 ሴቶችና 800 ወንዶች መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመለክታል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉም ነው የተገለጸው። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ 46384 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተመላክቷል።
በአዲስ አበባ የሚገኙ የራዲዮ ጣቢያዎች በናፍጣ እጥረት ምክንያት ስርጭት እስከ ማቋረጥ የደረሰ ስጋት ውስጥ መግባታቸው ተገለጸ። በአዲስ አበባ የሚገኙ የራዲዮ ጣቢያዎች በናፍጣ እጥረት ምክንያት እስከ ስርጭት ማቋረጥ የደረሰ ስጋት ውስጥ መግባታቸውን ገልጸዋል። በፉሪ የሚገኘው የሬዲዮ ማሰራጫ ጣቢያ አሁን ካለው የነዳጅ ሽያጭ እገዳ ጋር በተያያዘ የናፍጣ እጥረት እየገጠመን በመሆኑና በቂ ናፍጣ ስለሌለን ስርጭት የማቆም ስጋት ውስጥ ገብተናልም ብለዋል። የሸገር ሬዲዮ ቴክኒካል ክፍል ኃላፊ አቶ ዳዊት ተስፋይና የኢትዮ ኤፍኤም የቴክኒክ ኃላፊ አቶ ዳንኤል አበበ ዋናው የስርጭት ጣቢያው በሚገኝበት ፉሪ ያለው ኃይል ችግር እንዲቀረፍልን ደጋግመን ብንጠይቅም እስካሁን መፍትሄ የሚሰጠን አላገኘንም ብለዋል። በዚህም የተነሳ የስርጭት ስራውን እያስኬድን ያለነው በጄኔሬተር ነው ሲሉም ተናግረዋል። ከሰሞኑን በጀሪካንና በበርሚል ናፍጣ ግዢ በመታገዱ ከከተማው ንግድ ቢሮ ደብዳቤ ይዘን ብንሄድም በፖሊሶች አናስቀዳችሁም ተብለን ተከለከልን ሲሉ የቴክኒክ ክፍል ኃላፊዎቹ ቅሬታቸውን አቅርበዋል። የሚዲያ ተቋማት ለሕዝብና ለሀገር ያላቸው አስተዋጽኦ ከፍተኛ መሆኑ እየታወቀ በዚህ ደረጃ ቸል መባሉ እንዳሳዘናቸውም ጨምረው ገልጸዋል። አሁንም ቢሆን የሚመለከተው አካል ትብብር ያድርግልን፣ ካልሆነ ግን በናፍጣ እጥረት ሳቢያ ስርጭት እስከ ማቆም ሊደርስ የሚችል ችግር ውስጥ እንገኛለን ሲሉም ተናግረዋል።
ጋዜጠኛ ተመስገን ደሳለኝ የ100 ሺህ ብር ዋስትና ተፈቀደለት። የመከላከያ ሰራዊትን ሚስጥር በማውጣትና ሀሰተኛ መረጃ በማሰራጨት ወንጀል የተከሰሰው ጋዜጠኛ ተመስገን ደሳለኝ የ100 ሺህ ብር ዋስትና ተፈቅዶለታል። ዋስትናውን የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። በተመሳሳይ ዜና የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የኢጋዱ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎችም በሜጀር ጀነራል ክንፈ ዳኘው የመርከብ ግዥና እርሻ መሳሪያ ክስ ላይ የመከላከያ ምስክርነታቸውን በአካል ቀርበው እንዲያሰሙ በድጋሚ ታዘዋል። ቀደም ሲል በ virtual ቴክኖሎጂ እንዲመሰክሩ ታዞ የነበረው ትዕዛዝ ተቀይሮ ነው በአካል ቀርበው እንዲመሰክሩ የታዘዘው። ከ2 ወር በፊት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሜጀር ጀነራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዥ ሙስና ክስ ላይ በተቆጠሩበት የመከላከያ ምስክርነት በተደጋጋሚ እንዲቀርቡ ትዕዛዝ ተሰጥቶ ባለመቅረባቸው ምክንያት ታስረው እንዲቀርቡ መታዘዙ ይታወሳል። መጥሪያ ሳይደርሰኝ ታስሬ እንድቀርብ የተሰጠው የፍርድ ቤት ትዕዛዝ ተገቢ አይደለም ሲሉ ከኢትዮጵያ ውጭ እንደሚገኙና የስራ ጫና እንዳለባቸው አመላክተው በአካል ለመቅረብ እንደሚቸገሩ በመግለጽ ባሉበት ቦታ የምስክርነት አሰማሙ virtual ቴክኖሎጂ እንዲሆንላቸው ጠይቀው ነበር።
ከህወሓት ጋር የሚደረገው ድርድር የአፋርና የአማራ ክልሎችንም ያካተተ እንዲሆን እናት ፓርቲ ጠየቀ። ፓርቲው ዛሬ ባወጣው መግለጫው መንግስት ከህወሓት ጋር ለሚያደርገው ድርድር የአፋርና የአማራ ክልል ተወካዮች የድርድር ቡድን አባላት እንዲሆኑ ጠይቋል። በመግለጫው ዙሪያ አባይ ቴሌቪዥን ያነጋገራቸው የፓርቲው የህዝብ ግንኙነት ኃላፊ አቶ ያየህ አስማረ ጉዳዩ ከፓርቲ ከመሆን ያለፈ በመሆኑ ድርድሩ በጦርነቱ የተጎዳውን ህዝብ ያካተተ መሆን አለበት ብለዋል። ፍቅርተ ከበደ።
እናት ፓርቲ ዛሬ ባወጣው መግለጫ 2 ዓመት ሊሞላው ጥቂት ወራት የቀረው የሰሜኑ ጦርነት ምናልባት ኢትዮጵያ በታሪኳ ካጋጠሟት ጥፋቶችና ውድመቶች ሁሉ ከቀዳሚዎቹ ሊቆጠር የሚችል ነው ብሏል። ፓርቲው ይህ ጦርነት ሊያመጣ የሚችለው ምስቅልቅልና ዳፋ አሳስቦት በእርቅና ሰላማዊ መንገድ እንዲፈታ ሽማግሌዎችን ከማፈላለግ ጀምሮ የተለያዩ ጥረቶችን ሲያደርግ መቆየቱን አስታውቋል። ይሁንና አሁንም ያ ውድመት ዳግም እንዳይከሰት ጦርነቱን በድርድር ለመፍታት የታየው መነሳሳት ፓርቲው በደስታ የሚመለከተው መሆኑን ገልጿል። አጠቃላይ ድርድሩ እንደ መንግስት እንዲመራና ፓርላማው ሙሉ ሂደቱን እንዲመራ፣ ውጤቱም ተግባራዊ የሚሆነው በፓርላማው ሲጸድቅ ብቻ እንዲሆን የጠየቀው የእናት ፓርቲ መግለጫ፣ ተደራዳሪዎችም የአንድ ፓርቲ ተወካዮች ብቻ ሳይሆኑ በእውቀታቸው፣ ልምዳቸው፣ በሀገራቸው ጥቅምና ሉዓላዊነት የማይደራደሩና የፓርቲ ውክልና የሌላቸው አካላት ጭምር እንዲካተቱም አክሎ ጠይቋል። በመግለጫው ዙሪያ አባይ ቴሌቪዥን ያነጋገራቸው የፓርቲው የህዝብ ግንኙነት ኃላፊ አቶ ያየህ አስማረ መንግስት ከህወሓት ጋር ለመደራደር ከሰየማቸው የራሱ አባላት በተጨማሪ በጦርነቱ ተሳታፊ የሆኑትና ገፈት ቀማሽ የሆኑት የአማራና አፋር ክልልንም ሊያካትት ይገባል ብለዋል። ለዚህም ምክንያቱ ጉዳዩ ከፓርቲ ማለፉና ሰፊ መሆኑ ነው ያሉት የህዝብ ግንኙነት ኃላፊው፣ ድርድሩ ተጠናቆ ውጤቱን እናስፈጽም ሲሉ ከህዝብ ተቀባይነት እንዳያጣ ቀድሞ ሂደቱ መስተካከል አለበት ሲሉ አሳስበዋል።
ነገርኩህ። መጀመሪያ ላይ የነበረው ጸቡ የነበረው በፓርቲዎች መካከል ነው። በግልጽ እንደምናየው ከቃላት ውርወራ እያደገ እያደገ ሄዶ ነው መጀመሪያ ላይ እንዳየው ከባድ የሆነ ጦርነት ውስጥ የገባ ነውና ስለዚህ አሁን ፓርቲው እያለ ያለው በፌዴራል መንግስቱ በኩል እኛንን ወክለን የምንወዳደረ ማን ነው የምንደራደረው የሚል እና ያንንም ለማካሄድ የራሳቸውን የድርድር አባላት በምክትል ጠቅላይ ሚኒስቴሩ የሚመራ ሰባት አባላት ያሉት እንትን አስቀምጠዋል። እኛ እያልን ያለነው ደግሞ ፌዴራል መንግስቱ ብቻ ሳይሆን በጦርነቱ ቀጥተኛ ተሳታፊ የነበሩ እና ጉዳትም የደረሰባቸው የአማራና የአፋር ክልሎች አሉ። ስለዚህ እነዚህን ሰዎች አለማሳተፍ ከጅምሩ ጀምሮ ጥያቄ ያስነሳል ነው። ፌዴራል መንግስቱ አይወክልም ብቻም ሳይሆን ችግሩ እየሰፋ ሂዶ ህዝቡንም ጭምር ጉዳት ስላደረሰ ህዝቡን ደግሞ አወያይቶ እነከሌ ይወክሉን ይሻላል የሚል እድል ሊሰጠው ይገባል። አሁን እነሱ እያሰቡ ያሉት እንደ ፓርቲ ብቻ ነው እያሰቡ ያሉት፣ እንደ ሀገር ነው ማሰብ ያለብን። ጉዳዩ ከፓርቲ የሰፋ ሆኗል፣ የገዘፈ ሆኗል። ስለዚህ ይህንን የሰፋ የገዘፈ ችግር አይ ፓርቲ ብቻ ነው የኛ ፓርቲ ብቻ ነው ወክሎት ችግሩ ሊፈታ የሚችለው የሚለው አካሄድ የትም አያደርሰንም። ነገ ከነገ ወዲያ ድርድሩን ከጨረሱ በኋላ ውጤቱን እናስፈጽም ብለው ወደ ህዝቡ ሲወርዱ ህዝቡ አልቀበልም ሊል ይችላል። ስለዚህ ተመልሰን ሌላ ጣጣ ውስጥ ከምንገባ ወይም ደግሞ ሌላ ችግር ውስጥ ከምንገባ በዘላቂነት ችግሩ እንዲፈታ ከተፈለገ አካሄዱ ጀምሮ የአካሄዱ ራሱ ሂደቱ እየተስተካከለ መሄድ አለበት።
የእኛ ኢትዮጵያውያንን ችግር ከኛ የተሻለ ማንም የሚረዳው እንደማይኖር በመገንዘብ በገለልተኛ አካላት ማለትም በሲቪል ተቋማት፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም አማካኝነት ቢከናወን መልካም ነው ያሉት የእናት ፓርቲ የህዝብ ግንኙነት ኃላፊ አቶ ያየህ አስማረ፣ ይህ ካልሆነ ግን በአፍሪካ ህብረት ጥላ ስር መካሄድ ይኖርበታል ሲሉ በአጽንኦት ተናግረዋል።
የማካሄድ ስናስብ ቢቻል ቢቻል ሀገራችን ላይ ቢሆን የተሻለ ነው። ወይም ደግሞ በሀገራችን የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ ሰዎች፣ ምሁራን ያሉበት ገለልተኛ የሆኑ አካላት ቢያደራድሩ ለእኛ በጣም ትልቁን መፍትሄ ያመጣል ብለን የምናስበው እሱ ነው። መፍትሄው በእኛ በራሳችን በኢትዮጵያውያን አቅም የሚፈታ ቢሆን ነው መልካም የሚሆን። እሱ ካልሆነ ደግሞ የአፍሪካ ህብረት ቢሆን ደግሞ የተሻለው መንገድ ነው። ከዛ ውጭ ግን ከዚህ ውጭ የሚሆን ነገር ሁሉ ሀገርን የሚጎዳ ነው። ምክንያቱም በየትኛውም መንገድ ብንሄድ የኢትዮጵያ ላይ የራሳቸው የሆነ ፍላጎት ያላቸው የተለያዩ ሀገራት አሉ።
የዩጋንዳ ጦር ለህወሓት ታጣቂዎች ስልጠና እየሰጠ ስለመሆኑ የተሰራጩት ዘገባዎች ውሸት ነው ሲል አስተባበለ። ዩጋንዳ በኢትዮጵያ የመንግስት ግልበጣ ለማድረግ ህወሓት በጦር ስልጠናና በገንዘብ እየደገፈች ስለመሆኑ እየተሰራጨ ያሉት በሰነድ የተደገፈ መረጃ በተመለከተ ምላሽ የሰጡት የሀገሪቱ ጦር ቃል አቀባይ የፈጠራ ወሬ ነው ሲሉ በትናንትናው ዕለት አስተባብለዋል። ቃል አቀባዩ አክለውም መረጃዎቹ መሰረተ ቢስና ከእውነት የራቁ ናቸው ሲሉም ተናግረዋል። ዳሩሰላም ተሾመ ተጨማሪ አላት።
ህወሓት በመከላከያ ሰራዊት ላይ በከፈተው ድንገተኛ ጥቃት የተጀመረውን የሰሜኑን ጦርነት ተከትሎ በተለይ ሱዳን ለህወሓት ድጋፍ እያደረገች ስለመሆኑ የተለያዩ መረጃዎች ሲሰራጩ የቆዩ ሲሆን፣ ከወራት በፊት በወጡ የሰነድ መረጃዎች ደግሞ የዩጋንዳ ጦር ለህወሓት ታጣቂዎች ስልጠና እየሰጠ መሆኑም ተገልጾ ነበር። የዩጋንዳ ህዝቦች መከላከያ ኃይል በመባል የሚታወቀው የሀገሪቱ ጦር ከዚህ ቀደም የቀረበበትን ክስ ማስተባበሉ የሚታወስ ሲሆን፣ የጦሩ ቃል አቀባይ ብርጋዴር ጀኔራል ፌሊክስ ኩላይጄ ሀገራቸው በኢትዮጵያ የመንግስት ግልበጣ ለማድረግ ህወሓትን እየደገፈች ነው መባሉን የፈጠራ ወሬ ሲሉ በትላንትናው ዕለት በድጋሚ አስተባብለዋል። በዚህ ጉዳይ ላይ እየተሰራጩ ያሉ መረጃዎች መሰረታዊ እውነታዎችን የካዱ ናቸው ሲሉ ያጣጣሉት ቃል አቀባዩ፣ በተሰራጩት ዘገባዎች የዩጋንዳ የውጭ ጉዳይ ሚኒስቴር ተብለው የተጠቀሱትን ሰው በተመለከተም የሀገሪቱ ውጭ ጉዳይ ሚኒስቴር አይደለም ሲሉ ማጣጣላቸውን ዘ ኢስት አፍሪካን ዘግቧል። የዩጋንዳ እግረኛ ጦር አዛዥ በሰሜኑ ጦርነት ለህወሓት የሚደግፍ አስተያየት መስጠታቸውና የኢትዮጵያ መንግስትን መወንጀላቸው የሚታወስ ሲሆን፣ በርካታ የሀገሪቱ ዲፕሎማቶችና ባለስልጣናት የጀኔራሉ ንግግር በኢትዮጵያ የሚኖሩ ዩጋንዳውያንን ለአደጋ የሚያጋልጥ ነው በማለት ተቃውመውታል። ባለፈው ግንቦት ወር መጀመሪያ ወደ ኢትዮጵያ መጥተው ከጠቅላይ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ጋር ተገናኝተው የተወያዩት የኡጋንዳ መከላከያ ሚኒስቴር ቪንሴንት ሲሴምፒጃ ጸረ ኢትዮጵያ የሆነ ኃይል በሀገራቸው ለመንቀሳቀስ ፈጽሞ አይፈቀድለትም ማለታቸው ይታወሳል። ሁለቱ ባለስልጣናት ዩጋንዳ ለህወሓት ቡድን የስልጠናና ሌሎች ድጋፎችን እያደረገች ነው በሚል በተሰራጩ መረጃዎች ዙሪያ የተወያዩ ሲሆን፣ መረጃው ፈጽሞ ከእውነት የራቀ ነው ሲሉ ያስተባበሉት ሚኒስትሩ ሀገራቸው ኢትዮጵያን የአፍሪካ እናት አድርጋ ነው የምትመለከተው ሲሉም ተደምጠዋል። ሚኒስትሩ በዚህ ወቅት አንዳንድ ወገኖች በኢትዮጵያና በኡጋንዳ መካከል ያለውን የረጅም ጊዜ የጠበቀ ግንኙነት ለማደፍረስ እየሰሩ ነው ያሉም ሲሆን፣ በመሆኑም ከነዚህ አፍራሽ ኃይሎች መጠንቀቅ ይገባልን ብለዋል። ከወራት በፊት በህዝብ ተወካዮች ምክር ቤት መነጋገሪያ ርዕስ የነበረውን ይህን ጉዳይ በተመለከተ በምክር ቤቱ የውጭ ጉዳይ ሚኒስቴርን የስራ አፈጻጸም አስመልክተው ሪፖርት ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን መንግስት የሀገሪቱን አምባሳደር በማስጠራት ጭምር ማብራሪያ መጠየቁን ገልጸው ነበር።
ከዩጋንዳ ጋር የተያዘው የተከበሩ ክርስቲያን ያነሱት እውነት ነው። ይህን ጉዳይ በተለያየ መልክ መግለጫ ሲወጣ ዝም ብለን አላየነው። አምባሳደሯን እዚህ ያሉትን የዩጋንዳ አምባሳደር ጠርቶ የማወያየት፣ የእኛን አቋም የመግለጽ፣ እዚህ ብቻ ሳይሆን የእኛ አምባሳደር ካምፓላ ያሉትም official መልእክት ይዘው እንዲቀርቡ ያንን ማብራሪያ የመጠየቅ፣ ከዚህም አልፎ ባለፈው ሳምንት እንትን ብለን ከሆነ እዚህ የ military officers ስብሰባ ላይ የእኛ የሚመለከታቸው ከነሱ የመከላከያ ሚኒስቴር ጋርም በዚህ ጉዳይ ላይ ውይይት ተደርጓል። ትላንትናም በአጠቃላይ ምንድን ነው ይሄ ጉዳይ የሚለውን በውጭ ጉዳይ ደረጃ ዝርዝር ግምገማዎችን አካሂደን ቀጣይ የምንሄድበትን አቅጣጫ በግልጽ አስቀምጠናል። በቀላሉ የሚታይና የሚተው አይደለም። አንዳንዴ የሚሉት ምንድን ነው? አይ ይሄ አቋማቸውን በግልጽ እያራመዱ ያሉት በራሳቸው የሚኖሩና ራሳቸው የሚጠየቁበት ነው፣ በእኛ በኩል ይህንን አንደግፍም ይላሉ። ግን አንድ የመንግስት ከፍተኛ ኃላፊ በአንድ ሀገር ላይ አንድ አቋም ከወሰደ የሀገር አቋም ተደርጎ ነው የሚወሰደው እና በዚህ ላይ ግልጽ የሆነ አቋማቸውን እንዲያሳውቁ ነው የምንሰራው።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን አውደ ዜናችን ነው። አሁን ደግሞ የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተለው ይቀርባሉ።
ድምፃዊ አብርሃም በላይነህ ከእስር ተፈታ። ድምፃዊ አብርሃም በላይነህ ሻላዬ ከሶስተኛ ፎቅ ላይ ወድቃ ሕይወቷ ያለፈው ዶክተር ቤዛ ተዋበ ጋር ተያይዞ ከአንድ ወር በላይ ምርመራ ሲደረግበት ቆይቷል። የፖሊስ የምርመራ መዝገብን ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ባሳለፍነው ሐሙስ በነበረው ቀጠሮ የፖሊስ የምርመራ መዝገብ በመጠናቀቁ የጊዜ ቀጠሮ መዝገቡ እንዲዘጋ ትዕዛዝ መስጠቱ ይታወሳል። ጠበቃው ገመቹ መረራ ለፍርድ ቤቱ አንደኛ የፍትሐ ብሔር ልዩ ልዩ ችሎት አካልን ነጻ የማውጣት መብት ጥያቄ አቅርበዋል። ነገር ግን በሰዓቱ የችሎቱ ዳኛ ባለመኖራቸው ምክንያት ጥያቄው ሳይታይ አድሯል። በይደር ለአርብ ዕለት ለችሎቱ ማመልከቻቸው ቀርቦ የታየ ቢሆንም ፍርድ ቤቱ መርምሮ ብይን ለመስጠት ለዛሬ ተለዋጭ ቀጠሮ ሰጥቶ ነበር። በዚህም መሰረት ዛሬ በነበረው ቀጠሮ ችሎቱ የድምፃዊ አብርሃም በላይነህን አካል ነጻ የማውጣት አቤቱታ ተመልክቶ ድምፃዊ አብርሃም በላይነህ በነጻ ከእስር እንዲፈታ ትዕዛዝ ሰጥቷል። በዚህም አብርሃም በላይነህ ከእስር ተፈቶ ቤተሰቡን መቀላቀሉን ታሪክ አዱኛ ከችሎት ዘግባለች።
የአፍሪካ ነጻ የንግድ ቀጠና ስምምነት ከኤርትራ በስተቀር በ54 ሀገራት መፈረሙ ተነገረ። የአፍሪካ ነጻ የንግድ ቀጠና ስምምነት ከኤርትራ በስተቀር በ54 ሀገራት መፈረሙ ተነግሯል። አሁን ላይ በፈራሚ ሀገራቱ መካከል በምርት ምንጭ ሕግጋት ላይ ድርድር እየተካሄደ መሆኑን በንግድና ቀጠናዊ ትስስር ሚኒስቴር የአካባቢያዊ ውህደት የንግድ ግንኙነትና ድርድር ዳይሬክተር አቶ ታገሰ ሙሉጌታ ተናግረዋል። በቀጣይ ጊዜያት ደግሞ የወጪ ንግድ እቃዎችና የታሪፍ ሰንጠረዥ ዝግጅትን በተመለከተ ድርድር እንደሚደረግ ይጠበቃል። ስምምነቱ የሀገር በቀል ምርቶች የዋጋና የጥራት ተወዳዳሪነት እንዲያድግም አስተዋጽኦ የጎላ ነው ብለዋል ዳይሬክተሩ። በስምምነቱ በአጠቃላይ ከ1 ቢሊየን ሕዝብ በላይ የያዘውን የአፍሪካ ገበያ ለማድረስ ያስችላል ተብሏል። የመድኃኒት አቅርቦትን ለማሻሻል የማያሰሩ የሕግ ማዕቀፎች መሻሻል እንደሚገባቸው ተገለጸ። በኢትዮጵያ የመድኃኒት አቅርቦትን ለማሻሻል የማያሰሩ የሕግ ማዕቀፎች መሻሻል እንደሚገባቸው ተገልጿል። የመድኃኒት አቅርቦትን ለማሻሻል እየተሰሩ ያሉ ስራዎችን በሚመለከት በሐዋሳ ከተማ ውይይት ተካሂዷል። በመድረኩ ላይ የተገኙት የቋሚ ኮሚቴው ዋና ሰብሳቢ ወይዘሮ ወርቅ ሰሙ ማሞ በዚህ ወቅት ቋሚ ኮሚቴውን ጨምሮ ባለድርሻ አካላትን ያሳተፈ በውይይት የዳበረ ጠንካራና ትውልድ ተሻጋሪ የሆነ የሚያሰራ የመድኃኒት አቅርቦትን ሰንሰለት የሕግ ማዕቀፍ ሊኖረን ይገባል ነው ያሉት። የሕክምና ግብአቶች ሳይኖሩ የሕክምና አገልግሎት መስጠት እንደማይቻል የገለጹት የጤና ሚኒስትር ዶክተር ሊያ ታደሰ በበኩላቸው ለዚህም በግብአት አቅርቦት ሰንሰለት የአንበሳውን ድርሻ የሚወስደው የኢትዮጵያ መድኃኒት አቅራቢ አገልግሎት በመሆኑ የሚያሰራ የሕግ ስርዓት መኖሩ ወሳኝ ነው ብለዋል። የተቀላጠፈ የመድኃኒት ግዥ እንዲኖር በተለይም የማዕቀፍና ከጎረቤት ሀገራት ጋር የጥምረት ግዥ በጋራ ለመፈጸም የሕግ ማዕቀፎችን ማሻሻል እንዲሁም አሰራሮችን ማዘመን አስፈላጊ መሆኑን መግለጻቸውን ከመድኃኒት አቅርቦት አገልግሎት ያገኘነው መረጃ ያመለክታል። የቀይ ባህር መዝናኛ ዳርቻዎችን መዝጋቷን ግብጽ አስታወቀች። ሰሜን አፍሪካዊቷ ግብጽ የቀይ ባህር መዝናኛ የባህር ዳርቻዎች የዘጋችው የ68 ዓመቷ አውስትራሊያዊ ባሳለፍነው አርብ ዕለት በቀይ ባህር መዝናኛ ላይ እየዋኘች እያለች በሻርክ ተጠቅታ ሕይወቷ ማለፉን የግብጽ ባለስልጣናት ማስታወቃቸውን ተከትሎ ነው። በቀይ ባህር ላይ የሻርክ ጥቃት ያልተለመደ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን በዚህ ገዳይ እንስሳ የሚጠጉ ጎብኚዎች ቁጥር እየጨመረ መምጣቱ ተጠቅሷል። የአሁኑ የሻርክ አደጋ በኮሮና ቫይረስ ተጎድቶ ለነበረው የግብጽ ቱሪዝም ስራዎች ላይ ስጋትን እንደፈጠረ የሀገሪቱ አካባቢ ጥበቃ ሚኒስቴር አስታውቋል። በመሆኑም ተጨማሪ ጥናት እስከሚካሄድ ድረስ የቀይ ባህር መዝናኛ ስፍራዎች በጊዜያዊነት ተዘግተው እንዲቆዩ መወሰኑ ተነግሯል።
የአውስትራሊያ መንግስት የሩሲያ ወርቅ ወደ ግዛቱ እንዳይገባ እገዳ መጣሉን አስታወቀ። አውስትራሊያ የሩሲያን ወርቅ ከማገዷን በላይ ለዩክሬን ከፍተኛ ድጋፍ ማድረጓንም አስታውቃለች። በዚህም መሰረት አውስትራሊያ 34 ወታደራዊ ተሽከርካሪዎችን ወደ ዩክሬን እንዲላኩ ወስናለች። የጠቅላይ ሚኒስትር አንቶኒ አልባኔዝ አስተዳደር በሩሲያ ባለስልጣናት ባለሀብቶች ላይ ተደጋጋሚ ማዕቀብ መጣሉ ይታወሳል። እስካሁን 843 ሩሲያውያን በአውስትራሊያ ማዕቀብ እንደተጣለባቸውም ተገልጿል። አውስትራሊያ በሩሲያውያኑ ላይ የጉዞ እገዳ ጭምርም ማስቀመጧን ነው ይፋ ያደረገችው። በሌላ በኩል ደግሞ ተርኬ ከዩክሬን ተሰርቋል ያለችውን እህል የጫነውን የሩሲያ ነጭ መርከብ በቁጥጥር ስር መዋሏን በአንካራ የኪየቭ አምባሳደር አስታውቀዋል። አምባሳደር ሳቪል ቦድናር በትናንትናው ዕለት በዩክሬን ብሔራዊ ቴሌቪዥን እንደተናገሩት ከተርኬ ጋር ሙሉ ትብብር አለን ሲሉም ተደምጠዋል። መርከቧ በአሁኑ ጊዜ በተርኪዬ የጉምሩክ ባለስልጣኖች ተይዛ ወደብ መግቢያ ላይ ቆማለችም ብለዋል አምባሳደሩ።
የተከበራችሁ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ታማኒ እንዲሁም ሚዛናዊ የሆኑ የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጫችን ለመከታተል አባይ ቲቪ ኒውስ የሚውለውን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።